ልጨምርልህ ሌላ። እርሱ የእውነት መንፈስ በመጣ ሰዓት ወደ እውነት ሁሉ ይመራችኋል። የቅድሙ ልጨርሰው። እርሱ የእውነት መንፈስ ከአብ ተቀብዬ እልክላችኋለሁ ብሎ ያለ ጌታ ኢየሱስ እሱን ስልከው ወደ እናንተ ሲመጣ ወደ እውነት ሁሉ ይመራችኋል ይላል። እግዚአብሔር መንፈስ ቅዱስ የሚመራህ ወደ እውነት ብሎ የተባለው ወደ ቃሉ።
አሁን ኤርሚያስ ለዚህ ምስል ይሰግዳል፣ ያጥናል፣ ቄጠማ ያጎዘጉዛል፣ ይጋርዳል፣ ይተሻሸዋል የሚለው ላይ ስትመጣ ይሄ የተቀረጸው ምስል ጋር ትመጣለህ ማለት ነው።
እሱን እኔ አልጠየቅኩም። እኔ የጠየቅኩ የተቀረጸው ምስል ለአንተ አታድርግ ይላል።
በቃ ከማስተማሪያነት ያለፈ አገልግሎት መስጠት ሲጀምር ስህተቱ ይጀምራል።
ራሱ ምን ሲጠቀም አሳየናችሁ? ስዕል። Prophet ምን አለን? መጽሐፍ ቅዱሳዊ ናቸው ስዕላቶችን ስሎ ማስተማር መጽሐፍ ቅዱሳዊ ናቸው አለን። እናመሰግናለን።
ልጨምርልህ ሌላ። እርሱ የእውነት መንፈስ በመጣ ሰዓት ወደ እውነት ሁሉ ይመራችኋል። የቅድሙ ልጨርሰው። እርሱ የእውነት መንፈስ ከአብ ተቀብዬ እልክላችኋለሁ ብሎ ያለ ጌታ ኢየሱስ እሱን ስልከው ወደ እናንተ ሲመጣ ወደ እውነት ሁሉ ይመራችኋል ይላል። እግዚአብሔር መንፈስ ቅዱስ የሚመራህ ወደ እውነት ብሎ የተባለው ወደ ቃሉ፣ ቃሉ የሚመራህ ወደ ተሰቀለው ጌታ ነው። በቃ ያኔ ከእውነት ጋር ትገናኛለህ ማለት ነው። መንፈስ ቅዱስ የእውነት መንፈስ ነው። ቃሉ እውነት ነው። የእግዚአብሔር ልጅ ኢየሱስ እውነት ነው።
እንደተመለከታችሁት ስዕላትን ጣዖታት ናቸው ብሎ ስዕላትን ሲቃወም ነበረ እና በነበረው በትላንትናው debate ላይ ስዕላት ጣዖታት ናቸው ብሎ ነበር የጀመረው። ከዛ የመካነ ኢየሱስ ሲነሳለት አይ መካነ ኢየሱስ ጣዖት አምላኪ አይደለችም ማለት፣ ስለዚህ ለኦርቶዶክስ ሲሆን ነው ተቃውሞ የሚለው መሰረታዊ ነገር ነው ማለት ነው። በዚህ ቪዲዮ እንደተመለከታችሁት ደግሞ መጀመሪያ ላይ ስዕላት ጣዖታት ናቸው ሲል ተመልክተናል። ዩቲዩብ ላይ ሲሰራ ከኋላው ላይ banner አለ እና እዛ banner ላይ ምን አይነት ስዕሎች አሉ? እርግብ አለ፣ መጽሐፍ ቅዱስ አለ። ከዛን የሱ profile ላይ ያለው የስነ ስቅለትና ከስሩ ደግሞ የብሉይ ኪዳን ታቦት የሚመስል ቅርጽ ያለው ስዕል አለ እና እየገለጸበት ነው። አይታችሁት ከሆነ ያዞራል። ከዛን መንፈስ ቅዱስን ይልና እርግቡን ያሳያል። ከዛን ቃሉ አለ ይልና መጽሐፍ ቅዱስን ያሳያል። ከዛ ወደ ኢየሱስ ይመራል ይልና ደግሞ ምኑን ያሳያል? ከኋላ ያለውን የስነ ስቅለቱን ስዕልና ስነ ስቅለቱ የብሉይ ኪዳን ታቦት ላይ የተተከለ መስቀል ያለበትን ያሳያል ማለት ነው። ስለዚህ እሱ እየሰበከ ያለው በጣዖት ነው ማለት ነው። ጣዖትን እየመሰለን የሰበከው ማለት ነው። ምክንያቱም ስዕል ጣዖት ነው የሚል መረዳት ስላለው ማለት ነው። ምን ልላችሁ መሰላችሁ? ፕሮቴስታንቲዝም ከመሰረቱ ተቃውሞ ላይ የተመሰረተ እምነት እንጂ የራሱ ትምህርት ያለው አይደለም። ለምሳሌ ስዕል መሳል ጣዖት አምልኮ ከሆነ ኦርቶዶክስም ጋር ሆነ ካቶሊክም ጋር ሆነ መካነ ኢየሱስም ጋር ሆነ ለውጥ የለውም። በቃ ጣዖት አምልኮ ነው፣ ጣዖት አምልኮ ነው የሚል ትርጓሜ ሊኖረው በተገባ ነበር። ልክ ግን መካነ ኢየሱስ ጋር አለ የሚል ሲሰማ አይ መካነ ኢየሱስ አይደለችም አለ። ስለዚህ ውግንናው ፕሮቴስታንት ጋር ይሁን እንጂ ኦርቶዶክስን ለመቃወም ይሁን እንጂ ፕሮቴስታንት ጋር መሆኑ ችግር የለበትም ማለት ነው። ለምሳሌ ቤተክርስቲያን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ኢየሱስ ለዓለም አልሞተም ብትል ዓመት ሙሉ ይጮሃል። እስሩ ያሉት ግን የካልቪኒስቶች ግን ኢየሱስ ለዓለም ሁሉ አልሞተም ለተመረጡት ነው ሲሉ ችግር የለባቸው። የኦርቶዶክስ ቤተክርስቲያን ጥምቀት ለድህነት ትላለች፣ እድሜ ዘመናቸውን ይጮሃሉ ስህተት ነው እያሉ። መካነ ኢየሱስ ስለምትል ግን ችግር የለውም ለመካነ ኢየሱስ። ስጋ እውነተኛ ነው ሕይወት ይሰጣል ብላ ኦርቶዶክስ ታምናለች፣ ይቃወማሉ። መካነ ኢየሱስ እንደዚህ ታምናለች፣ አይቃወሟትም። እነዚህ አይምሯቸው የቀነጨረ የኦርቶዶክስ ጥላቻ ያወራቸው ስብስቦች እንጂ ምንም አይነት የመጽሐፍ ቅዱስ እውቀትም ሆነ ወንጌል የገባቸው ሰዎች ሊሆኑ በፍጹም አይችሉም ማለት ነው። ሰላም ክርስቶስ ይብዛላችሁ።
ኢየሱስ እውነት ነው።
እሺ ዳኒ እንዴት አለ?
አለሁልህ።
No, ቆይ ዳኒ አይደለም የገባው።
ነኝ ነኝ።
እሺ ከከፈትክ እሺ ገባ። አይ ከአንተ በፊት የገባ ልጅ ስላለ ነው። እሺ ይህን ቪዲዮ ተመልክተኸዋል?
አዎ፣ አንተ የሰራው ቪዲዮም አይቼዋለሁ።
እሺ እጁ ወዴት ነው እየጠቆመ ያለው?
እጁ ወደ ስዕሉ።
እንደገና ራሱ የሚያገኝበት።
ምን አለ ስዕሉ ላይ?
ስዕሉ ላይ የክርስቶስ የስቅለት ምስል አለ።
Okay፣ የክርስቶስ የስቅለት ምስል አለ።
በምን
ማን አይቶ ሳለው?
አወቀ የክርስቶስ የስቅለት ምስል መሆኑን?
በመጽሐፍ ላይ ክርስቶስ በተመሳቀለ እንጨት ላይ እንደተሰቀለ መጽሐፍ ይናገራል።
በምን አወቀ? እስኪ ያሳየን በተመሳቀለ እንጨት እንደተሰቀለ።
ያንን በስዕላዊ መግለጫ ለመግለጥ ተጠቀመበት።
በተመሳቀለ የሚለውን ጥቅስ አንድ ያሳየንና ከዛን እንቀጥላለን።
Okay፣ አይ እኛ እኮ አበሾች የመስቀል ምልክት ምን አይነት እንደሆነ already በብዙ መንገድ የምናውቅበት መንገድ አለ።
ሀበሻ ነው ማስረጃ? እኛ ሀበሾች ነው። አይ ከመጽሐፉ አሳየኝ አንዴ፣ ችግር የለውም። ወደ ሀበሾቹ እንመጣለን።
ፈረንጆን ፈረንጆን ክዴት አለ።
አሁን ከመጽሐፍ ቅዱስ መጀመሪያ በተመሳቀለ የሚለውን ልታሳይን ትችላለህ?
ምንድን ነው የፈለግከውን?
በተመሳቀለ እንጨት እንደተሰቀለ እናውቃለን አልክ። እስኪ በተመሳቀለ እንጨት የሚለውን አሳየኝ አልኩ።
አላሳይም። አይ ክርስቶስ በአንድ እንጨት ላይ እንዳልተሰቀለ አንተም ምናልባት መረጃ ልትሆን ትችላለህ።
ኧረ እባክህ የጠየቅኩህን መልስ። ተርበተበተ እኮ ሰውዬው።
ኧረ ወንድሜ እኔ እንኳን ለአንተ ለሌላ አልርበተበትም፣ ደግሞ ለአንተ ልርበትበት እንዴ?
በቃ አሳየኝ አለመርበትበትህን።
ኧረ በቃ
በተመሳቀለ ያልከው አንተ አይደለ? እስኪ አሳየኝ።
የተመሳቀለ ለማለት ወንድሜ የ T ምልክት ባለው ወይንም አንዱ በአንዱ በተጋረደ እንጨት ላይ አላሳየም።
የተመሳቀለ የሚለውን አሳየኝ። አሳየኝ። አታሳየኝም?
አላሳየም።
እሺ ችግር የለውም፣ ችግር የለውም። እሺ ሲናገር አንዴ ላሰማህና ከዛን ምጠይቅ ጥያቄ ይኖረኛል።
መስቀሉንም ልትክድ ነው?
ለተሰቀለው ጌታ ነው።
እሺ ስማ ስማ፣ ሌላ ወሬ እንዳታወራ። ወደ ተሰቀለው ወደ ኢየሱስ ብሎ ወደ ስዕሉ ነው የጠቆመው። ስዕሉ የተሰቀለውን ኢየሱስ ይወክላል ወይም ያሳያል?
ያሳያል። አዎ፣ ስዕላዊ መግለጫ ነው።
Okay። ስለዚህ የመጽሐፍ ቅዱስን ሐሳብ በስዕል መግለጽ ይቻላል ማለት ነው።
አዎ።
በጣም ጥሩ። እንደዚህ ግለጹ የሚል ግን የመጽሐፍ ቅዱስ ጥቅስ አለ?
ክርስቶስ በስዕል ብዙ ነገር አስተምሯል።
ለምሳሌ?
ለምሳሌ ለቄሳር ግብር መክፈል ያስፈልጋልን ሲሉት አንድ ሳንቲ አምጡ አለ። ሳንቲ ያሳዩ። ይሄ የማን ምስል ነው አለ። ይሄ የቄሳር ነው። እንግዲህ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አለ። ስለዚህ ምስል ነው ያሳያቸው። ስለዚህ መጽሐፍ ቅዱሳዊ ምስል ማስተማሪያ ነው።
ጎበዝ፣ በጣም ጥሩ። እዛ ክፍል ላይ ግን ያው የሚነሱ ነጥቦችን በዛው ነው ማነሳል። እሺ፣ በጣም ጥሩ ነው እየመለስክ ያለው፣ thank you በጣም። እዛ ክፍል ላይ የቄሳር ነው፣ ነገር ግን ይሄ ደግሞ የኢየሱስ ነውና የኢየሱስን ሳሉ የሚል አለ ወይ የሚል ጥያቄስ ቢነሳ?
ሳሉ የሚል ጥያቄ ለማስተማሪያ እኮ ነው። Already ሳሉ አትሳሉ የሚል መጽሐፍ ቅዱሳዊ ትእዛዝ የለም ስለ ክርስቶስ ስቅለት። እዚህ ለማስተማሪያነት ሰዎች በቀላሉ እንዲያስቡት።
ስለዚህ ጥያቄው ራሱ ልክ አይደለም ማለት ነው።
የምኑ ጥያቄ?
ኢየሱስን ሳሉት፣ ያኛው የቄሳር ነው፣ ኢየሱስን ግን ሳሉት የሚል አንጣ ብትባል ይሄ ጥያቄ በራሱ ልክ አይደለም ነው ወይስ መልስ አለው ነው ያልከኝ? አሁን
አልገባኝም። ጥያቄህን ግልጽ አድርጎ።
ይኸውልህ አሁን የነገርከኝ የቄሳርን ነው አይደል? ሳንቲም አምጡ አለ።
አዎ።
ከዛን የቄሳርን ስዕል አሳዩትና አሳያቸውና ይኸው ለቄሳር ገብሩ አላቸው አልከኝ አይደለ?
አዎ፣ ምስል አሳያቸው።
አሁን ይሄ አዎ ይሄን የጠቀስከው ለቄሳር ነው፣ የቄሳር ነው። የኢየሱስ ግን የኢየሱስን ስዕል ግን ሳሉ የሚል ንባብ የለም ወይም የመጽሐፍ ቅዱስ ጽሑፍ የለም። ካለ አንጣ ቢሉህስ?
የለም። ማን ነው የሚለኝ? የለም ነው የምላቸው።
ከሌለ ለምንድን ነው የምትተገብረው ብትባልስ?
አይ በቃ ለመማሪያ ሀሳብን ለማስረጫና ለመግለጫ የተሻለ መንገድ ሆኜ ስላገኘሁት እጠቀምበታለሁ።
ጥሩ። መጽሐፍ ቅዱሳዊ ነው ሊባል ይችላል እንደዛ ማድረግህ?
አዎ።
በምን ማስረጃ ነው መጽሐፍ ቅዱሳዊ ሊባል የሚችለው?
በቃ ቅድም ነገርኩህ። ክርስቶስ ኢየሱስ ምስልን ተጠቅሞ ካስተማረ እኔም ምስልን ተጠቅሜ ባስተምር ምንም ችግር የለውም ብዬ አምናለሁ።
የተቀረጸውን ምስል ለአንተ አታድርግ ቢልስ የሚለውንስ እንዴት ትረዳዋለህ? ከዚህ አንጻር?
Okay፣ አሁን ኤርሚያስ ለዚህ ምስል ይሰግዳል፣ ያጥናል፣ ቄጠማ ያጎዘጉዛል፣ ይጋርዳል፣ ይተሻሸዋል የሚለው ላይ ስትመጣ ይሄ የተቀረጸው ምስል ጋር ትመጣለህ ማለት ነው።
አልጠየቅኩም እኔ እሱን እሱን እኔ አልጠየቅኩም። እኔ የጠየቅኩ የተቀረጸውን ምስል ለአንተ አታድርግ ይላል።
በቃ ከማስተማሪያነት ያለፈ አገልግሎት መስጠት ሲጀምር ስህተቱ ይጀምራል።
Okay፣ ከማስተማሪያነት ያለፈ ሲሆን ማስተማሪያነቱን ግን መጽሐፍ ቅዱስ አዞህ ነው ወይስ በራስህ?
ማስተማሪያነቱን already መጽሐፍ ቅዱስ ላይ እንደዛ አይነት ቅድም ነገርኩ እኮ፣ ጨርሻለሁ። የጨረስኩትን ነገር ደግመህ አትጠይቀኝ።
ምንድን ነው የጨረስከው?
ኢየሱስ ምስል አንስቶ አሳይቶ ይሄ የማን ነው ብሎ ካስተማረ እኛም ምስል አዘጋጅተን ማስተማራችን በራሱ ችግር የለውም።
እስቲ እሺ ኢየሱስ ያሳየውን ስዕል ቦታውን ጠቁመኝ አንዴ።
ኦርቶዶክሳዊ ቤተክርስቲያንም ይህንን ማድረጓ ለማስተማሪያነት ችግር የለውም።
እሺ፣ ኢየሱስ ስዕሉን ሲያሳይ ቦታውን ጠቁመኝ አንዴ።
ቦታው ልጠቁምህ፣
አዎ።
ጠብቀኝ። እሺ መጽሐፍ ላውጣ።
እሺ፣ ጠብቃለሁ። እሺ፣ ከሱ በላይ ያለ ወንድማችን።
ያው ልስጥ ምንም እኮ የሚያውቁ ማቴዎስ 22:21።
እሺ፣ ማቴዎስ 22:21 አንዴ ላውጣው። አንድ። እሺ፣ እንደዚህ ይላል። ኢየሱስም ክፋታቸውን አውቆ እናንተ ግብዞች ስለምን ትፈታተኑኛላችሁ? የግብሩን ብር አሳዩኝ አለ። እነርሱም ዲናር አመጡለት። እርሱም ይህቺ መልክ ጽሕፈቲቱስ የማን ናት አላቸው። የቄሳር ነው አሉት። በዚህን ጊዜ እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው ይላል። የኢየሱስን ሳሉ የሚል የለም እዚህ ጋር።
አዮባ እኔ እኮ እወዳለሁ፣ የዋህ ነህ በእውነት።
ምን ነው? አሁን ፍቅር የምንገላለጽበት ጊዜ አይደለም። እኔ እናንተ የምታነሱትን ሀሳብ ነው ያነሳሁት።
አንዳንዴ ፍቅር ብንገላለጽ ምን ችግር አለ?
ችግር የለውም። ለሱ እንትን ምንድን ነው ፕሮግራም ይዘን እንገባለን። አሁን ግን መልስልኝ፣
እኔ እኮ እዚህ ጋር የኢየሱስን ስዕል ሳሉ የሚል አልኩ እንደ ዮባዬ ብያለሁ።
መልስልኝ ጥያቄን Prophet።
እኔ አላልኩ፣ እንደዛ እኮ አላልኩም።
ምን አልከኝ?
እኔ የኢየሱስን ስዕል ሳሉ የሚል እዚህ ክፍል ላይ ማቴዎስ 22 ላይ አለ እኮ አላልኩም።
እኮ ታዲያ የኢየሱስን ሳሉና ማስተማሪያ አድርጉት የሚለውን እኮ ነው የጠየቅኩ።
አይ እንኳን እኛ ኢየሱስ ራሱ ምስልን ተጠቅሞ አስተምሯል ወይንም ተናግሯል ነው ያልኩህ።
አልጠየቅኩም። እኔ እሱን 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 ኢየሱስ ነው ያደረገው። ይኸውልህ ምን አለ፣ ቆይ ቆይ አንዴ አንዴ Prophet ዳንኤል አንድ ነገር ልንገርህ።
ስለዚህ እኛም
እኔ አሁን የምጠይቅህን ጥያቄዎች የምጠይቅህ ፕሮቴስታንቶች እኛ ጋር ሲመጡ የሚያሳዩት ጸባይና የሚጠይቁት ጥያቄዎችን ነው። ልክ እንዳንተ መጽሐፍ ቅዱስ አረዳዳቸው እንደዚህ ስለሆነ ነው ይህንኑ ጥያቄ አንተ ጋር ያመጣሁት። ልክ ያንተ ዘመዶች አምጥተው የሚጠይቁትን ጥያቄ ወደ አንተ ስገለብጠው መልስ ምን ሆነ? ኢዮብ እኔ እኮ እወድሃለሁ ሆነ ማለት ነው መልስ። So እኔ የምጠይቅህ ከዛ አንጻር ነው፣ እሱን ተረዳ። ስለዚህ እዚህ ጋር ኢየሱስን ሳሉ ማስተማሪያ አድርጉ የሚል አልተጻፈም። ስለዚህ አንተ ኢየሱስን ስሎ ማስተማሪያ ማድረጉን ከየትኛው ጥቅስ አምጥተህ ነው መጽሐፍ ቅዱሳዊ ነው ያልከኝ አልኩ። መልስልኝ።
ማቴዎስ 22 ላይ ኢየሱስ ለማስተማሪያነት ምስል ተጠቅሟል። ስለዚህ እኛም ለማስተማሪያነት ምስል ብንጠቀም ኃጢአት አይደለም። ለማስተማሪያነት።
መጽሐፍ ቅዱሳዊ ነው ላልከው እኮ ነው እኔ ማስረጃ የጠየቅኩህ። ኃጢአት ነው ኃጢአት አይደለም አይደለም።
እኮ ይሄው እኮ ሰጠው አነበብክ አይደለ? ምስል አሳይቶ ይሄ መልክ አይደለ ይህቺ መልክ ብሎ ካለ ምስል እያሳያች ነው አገላብጦ ማለት ነው።
ያ ጽሕፈትም መልክንም አሳይቷቸዋል።
በሁለት ያ
አዎ።
ስለዚህ አስተማረበት።
እኔ አሁን እሱ ላይ አልጠየቅኩም።
ከዛ መልሶ
እኔ ኢየሱስ ላይ እኮ ነው የጠየቅኩ። አሁን ይኸውልህ ለምሳሌ ምን ይባላል መሰለ፣ በብሉይ ኪዳን እግዚአብሔር ኪሩቤልን ቅረጽ ብሎ ሙሴን አዞታል አይደል? አይደለም?
አዎ።
አዎ፣ ኢየሱስን ቅረጽ አላለውም። ኢየሱስንስ ለምን ትስላለህ? እዛ ጋር ኪሩቤል ነው በቃ የሚል መከራከሪያ የሚያመጡ ሰዎች አሉ። አይ ኢየሱስ አይሳልም ብለው ማለት ነው። እንደዛ ከሆነ ይህን መከራከሪያ እስኪ ወደ አንተ ላምጣውና እዛ ጋር ቄሳር ነው ሳንቲም ላይ የተሳለው፣ ጽሑፈቱም የቄሳር ነው፣ መልኩም የቄሳር ነው። ስለዚህ እዚህ ጋር ማን አለ ሲባል ቄሳር አሉ። ስለዚህ የቄሳርን ለቄሳር እግዚአብሔርን ለእግዚአብሔር አላቸው። ኢየሱስን ሳሉት የሚለው ሴት አለ። ጥያቄ ግልጽ ነው። አሁን
ወንድሜ ይኸውልህ በጣም ተረድቻለሁ። ሀሳቤ ስለገባ ሀሳቤን መግፋት ስለፈለክ ነው።
አይደለም።
ግን እሺ ዋናውን ምንድን ነው እያወራን ያለ ነው? በስዕላዊ መልኩ ማስተማር ችግር የለውም እያልኩ ነው እኔ። አንድ
እኔ ችግር አለ የለውም አይደለማ። ይኸውልህ እኔ መጽሐፍ ቅዱሳዊ ነው አልከኝ እኮ አይደለ?
ሁለተኛ
አይደል?
አስጨርሰኝ።
ቆይ መጽሐፍ ቅዱሳዊ ነው አልከኝ አይደለ?
በመጽሐፍ ቅዱስ ላይ ምስልን ተጠቅመው ያስተማረው ኢየሱስ ራሱ አለ።
እስማማለሁ።
ስለዚህ ስዕልን ተጠቅሞ ማስተማር ችግር የለውም እያልኩ ነው።
እስማማለሁ እኔ እሱ አንድ ነገር መጽሐፍ ቅዱሳዊ ነው ለመባል መጻፍ አለበት ብለው ያምናሉ አይደለ? አይደል? Prophet?
አዎ መጻፍ አለበት።
አዎ በቃ የኔ ነጥብ እሱ ነው። ፕሮቴስታንቶች አንድ ነገር መጽሐፍ ቅዱሳዊ ነው ለመባል ቃል በቃል የተጻፈ መሆን አለበት ብለው ስለሚያምኑ ይሄ ነገር መጽሐፍ ቅዱሳዊ ነው ወይ ስል አዎ አልከኝ። ስለዚህ ከመጽሐፍ ቅዱስ የተጻፈውን አሳየኝ እኮ ነው ያልኩ።
Okay አሁን ያልተጻፈ ነው ብሎ የሚሞግቱ ማምለክ ስትጀምር፣ መስገድ ሲጀምር፣ መጎዝጎዝ ሲጀምር፣ ማጠን ስትጀምር ነው።
እኔ እሱን አልጠየቅኩም አልጠየቅኩም። እኔ እሱን
ለማስተማሪያነት ችግር የለውም።
ማስረጃ ስጠኛ። መጽሐፍ ቅዱሳዊ ነው ካልክ የተጻፈ አሳየኝ።
አሳየው እኮ ያው በስዕል ማስተማር ምንም ችግር የለውም።
አይልም። ኢየሱስን ሳሉት አይልም።
አይ ኢየሱስን
ምንም ችግር አለው የለውም አይደለም። ይኸውልህ እሱ የግል አስተያየት ይባላል። ምንም ችግር የለውም የግል አስተያየት ነው። መጽሐፍ ቅዱሳዊ ማስረጃ መስጠት ደግሞ እሱ ማስረጃ ይባላል።
አይ በቃ ወንድሜ በስዕል ማስተማር
አይ በቃ እሺ፣ ችግር የለውም።
ስትሰግድለት ነው
ችግር የለውም። እሺ፣ ችግር የለውም። ተመልከቱ አሁን ስዕላትን ለምሳሌ የኢየሱስን ስዕል ስለ by the way መስቀል ነው ይሄ ተመሳቀለ ነው የሚለው ከአጠቃላይ የመጽሐፍ ቅዱስ አውድ ነው የምታገኘው እና ከቤተ ክርስቲያን ታሪክ።
አይ እሱን እኔ አማርኛ እንደማልችል ተገንዝቤ ትቼዋለሁ። አንተ አማርኛ አትችልም።
እሺ እኔ የማልችለው?
አንተ አትችልም።
እሺ የትኛውን ቋንቋ ነው ያልቻልኩት? የትኛውን ቃላቶች?
መስቀል የተመሳቀለ እንጨት ነው ሲልህ እኮ ሳክ። ቅድም ቪዲዮ ሳከው ማለት ነው።
አይ አልሳኩም። ማስረጃ አንጣ ነው ያልኩት።
ተው እሱ ይለፈው።
ምን እየጠጣ?
የሆነ ቪዲዮ ላይ ሻይ እየጠጣህ ምናምን የቀረጽከው ቪዲዮ ላይ እንደዛ ነው ያረክብኝ። አሁን ልታጣጥለው።
ማስረጃ እኮ ነው የጠየኩህ። ማስረጃ ስታጣ ነው የሳኩብህ።
እሺ በቃ ተው፣ ችግር የለም አልፌዋለሁ።
አንተ እስቲ ማስረጃ። እኔ አማርኛ አልችልም አይደለ?
አንተ አትችልም።
አማርኛ ያልቻልኩት ቆይ ቆይ አንዴ፣ አማርኛ አትችልም ያልከኝ አንተ ያልከውን ነገር no ስለሳኩኝ ነው አማርኛ ያልቻልኩብህ።
አይደለም።
አንተ ደግሞ መጽሐፍ ቅዱስ ቆይ ቆይ አንዴ አንዴ ቆይ አንዴ አንዴ አዎ፣ በቃ ተረድቻለሁ እሱን።
አይደለም የተመሳቀለ እንጨት የሚል ማስረጃ አምጣ ስትለኝ አማርኛ አልችልም በቃ።
አንተ ደግሞ አሁን የተመሳቀለ እንጨት ላይ ሰቀሉት የሚለውን ማስረጃ ካልሰጠኸኝ መጽሐፍ ቅዱስ አታውቅም ወይም አትችልም ማለት ነው የሚል ትርጉም እንይዛለን ማለት ነው። ስለዚህ እስቲ ማስረጃ ስጠኝ የተመሳቀለ እንጨት የሚለው።
አይ አማርኛ ስለማችል አሁንም ልንደማመጥ አንችልም። ወደ ቀጣይ ሀሳብ።
የተመሳቀለ እንጨት የሚለውን ማስረጃን ጥቀስልኝ።
አይ በቃ ይኸው አንተ ራሱ ሎጎ እኮ የተመሳቀለ እንጨት ነው።
የለህም።
ቀጥ አንድ እንጨት ብቻ አይደለም።
ሎጎዬን ጠቀስክ። ይመችህ።
Cross አድርጓል ሎጎ ራሱ።
ችግር የለውም። ጴንጤ እኛን ነው የሚጠቅሰው፣ እኛ መጽሐፍ ቅዱስ ነው የምንጠቅሰው። ምንም ችግር የለውም። አሁን ወደ ቀጣዩ ነው።
ይመችህ።
አዎ፣ ስለማታውቅ ነው መጽሐፍ ቅዱስን ዝም ብለህ በተለምዶ የሰማኸውን የእኛኑ አወራ ጥቀስ ስትባል ስላላነበብክ መጥቀስ ሳያቅትህ ከዛን አንዳንድ ቃላቶችን ወርወር ወርወር አድርግ። ችግር የለውም እኔ እረዳሃለሁ። እሺ፣ ስለዚህ አሁን በደንብ አድርጋችሁ ስሙ። ምን ነገሮች ተነስተዋል? አንድን ነገር ለማሳየት ለማስተማር ስዕል ብንጠቀም ችግር የለውም፣ እንደውም መጽሐፍ ቅዱሳዊ ነው አለን። ጥቅስ ኖሮት አይደለም፣ ግን አጠቃላይ ተረድቶት ነው። ጥሩ መረዳት ነው፣ የሚመሰገን ነው። ግልጽ ነው ሀሳቤ፣ የሚመሰገን ነው። ጎበዝ፣ በርታ፣ በዚሁ ይቀጥል። ስለዚህ ስዕል የሳለ ሁሉ ጣዖት አምላኪ ነው፣ ስዕል መሳል ጣዖት አምላኪ ነው እያሉ መዝፈን እያሉ መጮህ በየአደባባዩ ስህተት ነው ማለት ነው። ይህን ነገር ላሳያችሁ አንዴ።
ኢዮባ ኢዮባ፣ ስህተት ነው የምታወራው ነው።
ቆይ ቆይ ቆይ፣ mute አድርግ። በየተራ እናውራ እስኪ። አንድ ነገር ላሳያችሁ።
በቃ ያኔ ከእውነት ጋር
እሺ። እሺ፣ አዲስ ማለዳ ጋር እየገባችሁ repost አድርጉለት። እሺ ቪዲዮዎቹን።
Sorry brother፣ አይዞ አይዞ። ባጠራስ ምን አለበት እንዴ? በስዕል ላይ የማይጠራ debate ስዕል ላይ ጌታ የማይጠራ debate ይሄ ስዕል ላይ አይጠራም።
ስሙት እዚህ ጋር በደንብ።
ቅዱሳት ስዕላት የምታመልካቸው ጣዖታት ጣዖታት ናቸው። ስዕላት ጣዖታት እንጂ።
ምን አለ? ስዕላት ጣዖታት እንጂ አለ። ራሱ ምን ሲጠቀም አሳየናችሁ? ስዕል። Prophet ምን አለን? መጽሐፍ ቅዱሳዊ ናቸው ስዕላቶችን ስሎ ማስተማር መጽሐፍ ቅዱሳዊ ናቸው አለን። እናመሰግናለን። ስለዚህ ቀለሜ እንዲማር ጋብዙት ማለት ነው። ወደ ቀጣዩ ስንሄድ አምልኮ የሚሆነው ሲሰገድ ነው ብለኸኛል። ስግደት ሁሉ አምልኮ ነው?
ስግደት ሁሉ አምልኮ አይደለም።
ስግደትን አምልኮ የሚያደርገው ምንድን ነው?
ስግደትን አምልኮ የሚያደርገው አንድን አካል የሆነ ነገር ማድረግ እንደሚችል አውቀህ አስበህ ስትሰግድለት እና ስትለምነው።
ለምሳሌ?
ለምሳሌ ማርያም ድረሽልኝ እያልክ ከማርያም ስዕል ፊት ጎዝጉዘህ አጥነህ አብርተህ የምትሰግድና የምትነሳ ከሆነ እያመለካት ነው።
ማስረጃ ስጠኝ። እሺ፣ እንደዚህ ስታደርግ አምልኮ ይሆናል የሚለው
አይ መጽሐፍ መጽሐፍ ቅዱስ ላይ ከማርያም ጋር ተያይዞ እንዳልተጻፈ እናንተ ናችሁ የምታደርጉት።
ቆይ አንዴ ዳኒ፣ ከመቀጠል በፊት ቆይ አንዴ ዳኒ ዳኒ አንዴ፣ አሁን ይኸውልህ ስናወራ በደንብ አድርገህ ስማኝ። መጽሐፍ ቅዱሳዊ ማስረጃ ካልኩ የራስህን መረዳት እንዳታወራ እሺ። ለምንድን ነው እሱ? የሆነ ነገር claim ስናደርግ የምንቆምበት መሰረት አለን አይደል? የሆነ ነገር ላይ ቆመን ነው ሌላውን ስህተት ነው ስህተት አይደለም ምናምን የምንለው ማለት ነው። ስለዚህ የጠየኩ ከቆምክበት ነገር ላይ ነው። ትርፍ ወሬ የምናወራ ከሆነ ውይይቱ ይበላሻል፣ አላስፈላጊ ቃላቶች እንወራወራለን። ስለዚህ ሰዎች እናስከፋለን ማለት ነው። ስለዚህ ልናደርግ የሚገባው ነገር ምንድን ነው? መጽሐፍ ቅዱስ ጠቅሶ በዚህ ማስረጃ መሰረት ነው ይሄን ያልኩት ብሎ ማሳየት ነው። ያ ማይሆን ከሆነ ግን ይሄ ሁልጊዜ ሌላ አላስፈላጊ ቃል እየተወራወሩ ምናምን መለየት እኔ አልፈልገውምም አስፈላጊም ነው ብዬ አላምንም፣ አያስፈልገኝምም ጭምር ማለት ነው። So አንድ ስግደት አምልኮ የሚያደርገው ነገር ምንድን ነው ስል እንዲህ ታደርጋለች ብሎ ጎዝጉዞ ዕጣን አጭሶ መስገድ አምልኮ ይሆናል አልክ። እነዚህ ነገሮች ሲደረጉ አምልኮ ይሆናል የሚለውን የመጽሐፍ ቅዱስ ጥቅስ ስጠኝ ካልኩ ጥቅስ ነው የጠየቅኩት። እሺ፣ የግል አስተያየት አይደለም። ተረድተኛል ብዬ አስባለሁ። ወደ ጥቅሱ እንሂድ። ቀጥል ዳኒ፣ ጥቅሷን።
ችግር የለም። ጥቅስ ከፈለግ በዘጸአት ምዕራፍ 20 ቁጥር 4 ላይ ያለውን ሀሳብ ማንሳት ትችላለህ። ሌላም
እሺ፣ አንዴ ቆይ፣ አንዴ አንዴ ላውጣው። ስግደትን መጎዝጎዝና ዕጣን ማጨስ አምልኮ ያደርገዋል የሚል የሚገርም መረዳት ልንይዝ ነው ዛሬ። እሺ፣ ዘጸአት 20 ከቁጥር ስንት ልጀምር?
ከቁጥር 4፣ አራትን ብታነብ በቂ ነው።
እሺ፣ እኔ ግን ውስጤ ከ3 ጀምር ነው የሚለኝ። ብጀምር ቅር አይለማ?
ኧረ ከአንድም ጀምሮ።
በቃ ከአንድ ጀመርኩት በአንድ አፍ። እሺ፣ እንዲህ ይላል ቁጥር 1 ላይ፣ ዘጸአት ምዕራፍ 20 ቁጥር 1፣ እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታመልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና። ልቀጥል ዳኒ፣ ልቀጥል ወይስ በቃ?
ኧረ በቃ በቃ በቂ ነው።
የት አለ ታዲያ ሲጎዘጎዝና ዕጣን ሲጨስ አምልኮ ይሆናል ስግደቱ የሚል?
Okay፣ የማናቸውንም ምሳሌ ለራስ አታድርግ ይላል፣ አትስገድላቸው ይላል።
ጥያቄ ማናቸውን ምሳሌ ለራስህ አድርግ የሚል አልነበረም። እኔ የጠየቅኩ ስግደትን አምልኮ የሚያደርገው ነገር፣ ቆይ አንዴ ዳኒ፣ አንዴ ዳኒ፣ አንዴ፣ ስግደትን አምልኮ የሚያደርገው ነገር ምንድን ነው ስልህ በስዕሉ ፊት ጎዝጉዘህ ዕጣን አጭሰህ የምትሰግድ ከሆነ አምልኮ ይሆናል ስላልክ እነዚህ ነገሮች ሲደረጉ አምልኮ ይሆናል የሚል ማስረጃ አምጣ እንጂ ያልኩ ይህን እዚህ ጥቅስ ላይ ያለውን ነገር አልተቃወምኩም።
የማርያም ከሰገድክ የማርያምን ከሰገድክ ለምን አምልኮ ካልሆነ ለምን ታደርጋለህ? ለምን ታደርጋለህ? አድርግ የተባልክበት ማስረጃ አለ አንተ?
ያንተን ጨርስ መጀመሪያ።
አይ፣ አድርግ የተባልክበት ማስረጃ፣ አይ ማስረጃ ለሌለው
ያንተን ጨርስ መጀመሪያ።
አድርግ ተብለህ ነው ጎዝጉዘህ ዕጣን አብረህ አጭሰህ የምትሰግደው? ማስረጃ
ያንተን ጨርስ መጀመሪያ።
ነው። አይ ማስረጃ የለውም። ስለ ሳር ስለ ቄጠማ ጉዝጎዛ ማስረጃ የለውም።
ቆይ ዳኒ፣ Logic ይገባሃል?
ያለ ማስረጃ ነው የምታደርጉት።
Logic ኦች ነገሮች ትረዳቸዋለህ?
ይኸውልህ ዮባ፣ ምን አለ መሰለህ፣ ማስረጃ የሌለ ነገር ማስረጃ
አረ ምልህን ስማ መጀመሪያ፣ ትረዳለህ ወይ? ተው እንጂ እየተግባባን እንሂድ።
እረዳለሁ። ለምን
በቃ የምትረዳ ከሆነ የምትጠቀማቸው logic ኦች ቆም ብለህ አስበህ ተጠቀማቸው። አንድን ነገር claim አድርገህ እንዲህ ነው ብለህ ድምዳሜ ሰጥተህ ማስረጃ ስትጠየቅ አንተ ስለሌለህ ነው አይባልም። እሺ፣ አንተ ነህ የሐሳቡ ባለቤት። እንዲህ እንዲህ ከሆነ ስግደት አምልኮ ይሆናል ብለህ ማብራሪያ የሰጠኸው አንተ ነህ። አንተ እዚህ ውስጥ ያላችሁ እንድታውቁት የምፈልገው ይሄ ትልቅ ስንፍና ነው። በጣም ይቅርታ። ሰው ራሱ ላቀረበው ሐሳብ ማስረጃ ሲጠየቅ አንተም የለህም ማለት አጥፍቶ ጠፊነት ነው። እኔም እሞታለሁ አንተም ትሞታለህ አይነት ማለት ነው።
ማስረጃ የለውም ወንድሜ፣ ማስረጃ የለውም። ማስረጃችን እናንተ ናችሁ።
አዳምጥ አዳምጥ ዳኒ፣ ዳኒ አዳምጥ
ማስረጃችን እናንተ
አዳምጥ። ማስረጃችን እናንተ ናችሁ አልክ። ስለዚህ እምነቴ የተመሰረተው እኛ ላይ ነው ማለት ነው። ችግር የለውም።
እኛ ያየነው ኦርቶዶክስ
ስለዚህ የኔ ጥያቄ ምንድን ነው ዳኒ? አማርኛ መርጠ እና ደግሞ ተደማምጠ የምታወራ ከሆነ ትቀጥላለህ። አለበለዛ የምትፈጥረው ነገር ስለሌለ ታች ሆነህ ትሰማለህ ማለት ነው። ሰው በትህትናም ሲያወራ ጊዜም ሲሰጥ ማወቅ አለብህ። የምትወረውራቸውን ቃላቶች በየመሃሉ አውቄ ነው ዝም ያልኩ እንጂ እኔም ብናገር በቃ ተነጋግረን መለየት ነው የሚሆነው። ውይይቱ የዚህን የሚያክል አይቀጥልም።
ካወራሁት ነገር የዋሸሁት ነገር አለ?
እና አዳምጥ አዳምጥ አዳምጥ።
ውሸት አውርቻለሁ?
ያልተጠየቅከውን ጥያቄ በየመሃሉ ታወራለህ። ከዛን የሆኑ ነገሮችን ትወረውራለህ። ከአንተ በላይ እንጂ ከአንተ በታች የመረዳት አቅም የለኝም። እውነቱን ስነግርህ ማለት ነው። ለምን ዓላማ ምን አይነት ቃላቶች እንደምትጠቀም ጠንቅቄ ነው የማውቀው።
እንኳን እኔ እበልጥሃለሁ።
ለምን ዓላማ ምን አይነት ቃላቶች እንደምትጠቀም ጠንቅቄ ነው የማውቀው።
መረዳት እኔ እበልጥሃለሁ።
ተደርበህ አታውራ እድል ሳልሰጥህ።
ቢያንስ ድንጋይ እሺ።
ስለዚህ ከአንተ ያነሰ አእምሮ ያለው ስለሌለ እባክህ ቃላቶችን ምረጥ፣ ያልተጠየቀውን አታውራ። አሁን ጥያቄው ስግደት ዕጣን ሲጨስና ጉዝጓዝ ሲጎዘጎዝ ከዛ ሲሰገድ አምልኮ ይሆናል ያልክበትን ማስረጃ ስጠኝ። ማስረጃ።
ማስረጃችን የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት።
እሺ፣ thank you፣ አመሰግናለሁ። ሰጥተኸኛል ማስረጃ። Mute አድርግልኝ። ተመልከቱ፣ ማስረጃቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች፣ መጽሐፍ ቅዱስ አይደለም ማለት ነው። እናመሰግናለን። ጴንጤ እኛን ሲቃወም መጽሐፍ ቅዱስን መሰረት አድርጎ ሳይሆን የራሱን ግንዛቤና እኛን መሰረት አድርጎ ነው። አያችሁ፣ መጽሐፍ ቅዱስን አስጣልን ማለት ነው። እሺ ጨረስ ነው። ይሄ አልቋል። በከባድ ነው ያለቀው። እሺ ቆይ ቆይ አንዴ ቆይ አንዴ ተረጋጋ፣ ስሜት አትሁን።
ጎዝጉዝ ያልተባልከውን ጎዝጉዝ ያሳይ።
እሺ
No፣ ያልታዘዘችውን አደረገች።
አንዴ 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 ተረጋጋ።
ህገወጥ ስታለች ስታስታለች ነው።
እሺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ማስረጃችን ብለሃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስረጃ ከሆነችና አንተ ስግደት በደንብ አድርገህ ስማ፣ ማውራውን ስማ፣ በኋላ ሌላ ነገር እንዳይሆንብህ ማለት ነው። ማስረጃችን ማነች አልክ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እሺ ማስረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሆነች አንተ ቅድም ያልከውን ያለችበትን ታሳየናለህ ማለት ነው።
ምንድነው ቅድም ያልከው? ስግደት ዕጣን ሲጨስና ጉዝጓዝ ሲጎዘጎዝ አምልኮ ይሆናል ብለህ አይደለ? ለዚህ ማስረጃ ቤተክርስቲያን አይደለች? ስለዚህ ቤተክርስቲያን እንዲህ ያለችበትን አሳይ። ቀጥል ወንድም አለ።
በቪዲዮ ይዤ ልመጣለሁ ከፈለክ።
ምን ያለችበትን?
ሲደባበቁ፣ ሲተሻሹ፣ ሲጎዘጉዙ፣
ምን ያለችበትን? አልጠየቅኩም እኔ እሱን።
የተለያየ ነገር ሲያደርጉ በቪዲዮ አለ።
እኔ እሱን አልጠየቅኩም።
አንተም አለ፣ አንተም እኮ አይጠፋህም እሱ።
አልጠየቅኩም። እሱን እኮ አልጠየቅኩም። ሲጎዘጉዙ አሳይ መቻልኩ። እንዴት ነው ተደፍኖ?
ስለዚህ የእሱን ማስረጃ ስጠኝ።
ቆይ ተረጋጋ፣
ይሄንን ታደርግ ዘንድ ያዘዘን የመጽሐፍ ቅዱስ ማስረጃ
ተረጋጋ። መጽሐፍ ቅዱስንማ ጣልከው እኮ። ማስረጃ ከመጽሐፍ ቅዱስ ስትባል ዳኒ
ጠይቀኝ mute አታርገኝ።
ተረጋጋ። መጽሐፍ ቅዱሳዊ ማስረጃ
ጠይቀኝ mute አታርገኝ። እኔም ላውራ።
Mute አድርገው ወዳጄ። መጽሐፍ ቅዱሳዊ ማስረጃ ስጠይቅ መጽሐፍ ቅዱስ ላይ
ለሰሚዎች
እታች ለለለን ትጨርሳለህ። አዳምጥ ስትባል አዳምጥ። መጽሐፍ ቅዱሳዊ ማስረጃ ስጠይቅህ አይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ማስረጃዬ አልክ። አየህ፣ መጽሐፍ ቅዱስን ጣልከው እኮ። ስለዚህ እኛን የምትቃወሙት በመጽሐፍ ቅዱስ አለመሆኑን አሳየን ማለት ነው። አንድ ሁለተኛ የቀለሜን ችግር እዚሁ ካንተ ጋር አመሳከርንና እሱ እውቀትም ትምህርትም እንደሌለው አንተ አሳየን ማለት ነው። ምን አልከን? ስዕል ተስሎ ማስተማሪያ መደረግ ይችላል፣ ጥቅስ ባይኖርም ይቻላል አልክ። አይ ስዕል መሳል የለበትም እሱ ጣዖት አምልኮ ነው ያለው ቀለሜን ተቃረንከው ማለት ነው። አየህ point ኦቻችን እኛ ያገኘነውን point አንተ አሁን ማውራትን ያየኸው፣ ከወሬዎቹ ውስጥ ግን የያዝናቸው ብዙ ነገሮች አሉ። አንዱ የቀለሜ ነው፣ ሁለተኛው ይሄኛው ነው። ከዛን ግን ምን አይነት ሀሳብ ተነሳ? አይ ለስዕል የምትሰግድ ከሆነ ነው አምልኮ የሚሆነው አልክ። ከዛን እንዴት ነው አምልኮ የሚሆነው ብዬ ስጠይቅ ስዕሉ no ስግደት ሁሉ አምልኮ ነው ወይ ስል አይ አይደለም አልክ። ታዲያ እንዴት ነው አምልኮ የሚሆነው ስል ስትጎዘጉዝ ስታጥንና ስትሰግድ አምልኮ ይሆናል አልክ። ማስረጃ ስል ከመጽሐፍ ቅዱስ ጠይቀ አይ ከመጽሐፍ ቅዱስ አይደለም እናንተ ናችሁ ማስረጃዎቻችን አልክ። ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ማስረጃችን አልክ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሆነች ማስረጃ እንዲህ ያለችበትን አሳየኝ ስል አሁን ደግሞ ትጎዘጉዛላችሁ አልክ። So ከዚህ በላይ ሀሳብም ያለህ የማይመስለኝ ማለት ነው። እናመሰግናለን ግን ወንድማችን። እሺ ሰላም በሉን መኩ ታለ ነው ታለ እና ስምሪ በዚሁ አጋጣሚ በጣም ደስ የሚል እይታሽን ያስቀመጥሽው እኔ ሁሉም ሰው በዚሁ አጋጣሚ ልጠቀም ብዬ ነው በኋላ እንዳረሰው debate እና እዚህ በቃ ቲክቶክ ላይ ባለን እንቅስቃሴ ላይ እስካሁን ባየሁት ማለት ነው ሰው ሁሉ እንደ ስምሪ ቢሆን ብዬ ነው በጣም ማስበው ማለት ነው። በጣም ትምህርት ላይ ነው የምታተኩረው። የሚነሱ ነጥቦችን በደንብ ነው የምትሰማው። ከዛን እሷ ስትወያይ በደንብ ነው ሰው አስጨንቃ ነው የምትወያየው። ምክንያቱም ትምህርት ላይ በደንብ ነው የምታተኩረው። ሌሎች ቦታዎች ላይ አታገኟትም። አሉባልታ፣ ስድብ ምናምን እንደዚህ አይነት ቦታ አታገኟትም። ሀሳብም ስትሰጥ በብስለት ነው እና በሰሞኑ ውይይት ላይ ቆንጆ አድርጋ ሀሳቧን ገልጻለች። በቃ እንዲህ ነው መሆን ያለበት እና ቅድም ሳነበው በጣም ደስ ስላለኝ ነው ስምሪ፣ እግዚአብሔር ይባርክሽ። ደስ ስላለኝ ነው። እንዳይሞቅሽ።
ኧረ ማሞከኝ።
ሰላም
ይሄ ንግግር እንዴት ይገባኛል ትላለህ። ያው አይ ሁላችሁም የምታስተምሩን እሱን ስለሆነ ያው እሱን ነው እኛም መከተል ያለብን ትምህርት ላይ እንድናተኩርና የተለየ ነገር አላደረግንም። በርቱ ወንድሞቻችን፣ አስተምሩ፣ እኛ ደግሞ የምታስተምሩትን እየመዘገብን እንይዛለን ለማለት ነው። ሰላም ብያለሁ። መኩን ከታችም ያላችሁትን አንተሽ ሁላችሁም ቀጥል እዩባ።
አሚን አሚን፣ እናመሰግናለን። እሺ መኩታ ዲያቆን አለ
ዮበ እንዴት ነው? ድጋሚ ሰላም ብያችኋለሁ እኮ እኔ።
አልከ እንዴ?
ካልገባ ቆየው አንትሽን ወተት ጠጣ ብዬ
አልሰማሁም። አይገርም። አንቺ ምን ብዬው?
ወተቱን እንዴት አረከው ምናምን ስለው አልሰማህም።
ኦ ዛሬ ነው እንዴ? እኔ እኮ ሌላ ቀን።
ያው እኮ ትናንትናም ጭምር ነው የሚያወራው እያልክ ነው።
አይ አላልኩም።
አላለም።
አላልኩም። እሺ ታለ።
ወይ ዮባ እንዴት ዋልክ?
ሰላም ነው?
አለሁልህ።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ከፕሮቴስታንት።
ፕሮቴስታንት። እሺ ርዕሳችንን ሰምተሃል አይደል?
ብዙ አልሰማሁም፣ ግን ቪዲዮ የለቀቅከውን ቪዲዮ አይቼ ነበር።
የትኛው ፕሮቴስታንት ኢዮባ? ግልጽ ያለ
ከሙሉ ወንጌል፣ ከሙሉ ወንጌል።
ሙሉ ወንጌል መልካም።
ወንጌል። እሺ የለቀኩትን ቪዲዮ አይተኸዋል?
አይቼዋለሁ። አዎ፣ የኤርሚን።
አዎ። መጽሐፍ ቅዱሳዊ ነው እንደዛ ማድረግ?
እሱ ላይ ጥያቄ ነበረኝ።
የኤርሚ ላይ ነው።
ያው የሰጠኸው ቪዲዮ ምሳሌ ላይ ጥያቄ ነበረኝ እና እሱ እንዴት
እሺ ትጠይቀኛለህ፣ ችግር የለውም። ግን የእሱ መጽሐፍ ቅዱሳዊ ነው ብለህ ታስባለህ?
ስዕል ምሳሌ መስጠት ምንም ክፋት ያለው አይመስለኝም እና መጽሐፍ ቅዱሳዊ ነው
መንፈስ ቅዱስ በእርግብ አምሳል ይመሰላል በስዕል ደረጃ ስለህ ማለት ነው።
በስዕል ሳይሆን ያው ኢየሱስ ክርስቶስ መጀመሪያ ሲጠመቅ በእርግብ አምሳያ ስላረፈበት ያንን ለመስጠት
ከዛ አንተ አዎ እሱ እናውቃለን፣ ማቴዎስ ወንጌል ምዕራፍ 3 ላይ አለ። ግን አንተ እርግብ ስለ መንፈስ ቅዱስን መመሰል ትችላለህ ማለት ነው?
ብትመስለው ችግር ያለው አይመስለኝም።
አይመስልህም? እሺ ከዛን ደግሞ የጌታ ኢየሱስ ክርስቶስ ስነ ስቅለት በብሉይ ኪዳን ታቦት ላይ የቆመ መስቀል ላይ ተደርጎ የተሳለ አለና ወደ ኢየሱስ ይመራችኋል ብሎ የሚጠቁመው ወደ ስዕሉ ነው።
አዎ።
ስዕሉ ኢየሱስ ነው።
ምሳሌው ነው።
ስዕሉ የኢየሱስ ምሳሌ ነው።
ያው እንደተሰቀለ ስለምናውቅ ያው ወደ እሱ ይመራቸዋል ሲል ኢየሱስን ሊያቀርቡ አይችልም በዛ ካላሳየን ወይ መጽሐፍ።
ስለዚህ ስዕል ኢየሱስን ያሳየለት ማለት ነው።
አዎ።
በጣም ጥሩ። በስዕል ኢየሱስን ማሳየት መጽሐፍ ቅዱሳዊ ነው?
ነገርኩህ እኮ ዩባ፣ ችግር የለውም ብዬ አስባለሁ ነው። መጽሐፍ ቅዱሳዊ ይሁን አይሁን ቃል ተጠቅሶ እንደዚህ በስዕል ጥቀሱ የሚል ነገር አውጣልኝ ብትለኝ አሁን ላወጣልህ አልችልም። ግን
ከ sola scriptura ጋር አይጋጭም ይሄ አሁን ያነሳው ሀሳብ?
መጽሐፍ ቅዱስ ብቻ ከሚለው ጋር እሱን ሳይሆን የሰጠኸው አንተ ምሳሌውን የሰጠህበት መንገድ
የኔ ጋር እንመጣለን። የእሱን ጨርስልኝ፣ ችግር የለውም። እኔ ላይ ትጠይቀኛለህ።
እሺ።
አይጋጭብህም?
የሚጋጭ አይመስለኝም።
ለምን አይመስልህም? መጽሐፍ ቅዱስ ብቻ ማለት የተጻፈ ብቻ ማለት ነው። ያልተጻፈ ነገር ችግር የለውም እያልክ የተጻፈ ብቻ ማመን እንዴት አይጋጭም?
ይቅርታ አንዴ።
ችግር የለውም።
ሁሉም የሚተገበረው ነገር የተጻፈ ብቻ ነው ብለህ ነው የምታምነው?
አይ በእኛ አይደለም።
እምነታችንን ለመቀበል ነው እኮ እኛ ሌላ ነገር መጽሐፍ ቅዱስ ብቻ ነው።
እሺ፣ አይ እኛ sola scriptura አማኞች ስላልሆነን እንደዚህ አይነት ጥያቄዎች ያው ለእኛ አይጠየቁም ታውቃለህ። አንተ ግን sola scriptura ወይም ደግሞ የተጻፈ ብቻ ብለህ ታምናለህ።
ገባኝ። ግን
ከዛን ግን በስዕል ኢየሱስ ቢገለጽም ችግር የለውም አልክ። የተጻፈ ነው ወይ? አይ አይደለም። ስለዚህ ያልተጻፈን መጠቀም የተጻፈን ብቻ ከሚያምን ሰው ጋር አይጋጭም ወይ ነው ሐሳቤ።
አይ መጽሐፍ ቅዱሱን የተጻፈውን ብቻ ህይወት እንደዛ አንኖርም እኮ እዮባ። እውነት ለመናገር የተጻፈውን ብቻ መርጠን መኖር ሳይሆን ለእምነት መንገድ ከመጽሐፍ ቅዱስ ውጪ መሆን የለበትም የሚለውን ለማለት እንጂ ስዕል በስዕል ስላልተጻፈ ምሳሌ መስጠት እርጉም ነው ወይም ደግሞ ትክክል አይደለም ብዬ አላምንም። እኔ በግሌ እውነት ለመናገር ማለት አንድ ሰው ምሳሌ ለመስጠት ማንኛውንም ነገር መጠቀም ይችላል ብዬ
አለ ተቆርጠ ነው።
ነው ጨርሰ
አለው ስልክ እየገባብኝ ስለሆነ እየተቋረጠ
ነው እንዴ? እሺ ችግር የለውም። ለምንድን ነው ይህን ጥያቄ ያነሳውልህ? አንዳንድ ሰዎች በቃ ከተጻፈው አናልፍም፣ በቃ ሁሉ ነገር የተጻፈ መሆን አለበት ይሉና የሆነ ነገር ሲደረግ ሁሉ በቃ የተጻፈ ነው፣ ያልተጻፈ ከሆነ በጽሁፍ ደረጃ ከሌለ መጽሐፍ ቅዱሳዊ አይደለም የሚል ክርክር ያነሳሉ። So እንደዚህ አይነት ክርክር የሚነሳ ከሆነ so እዚህ ጋር ለተደረገው ነገር መጽሐፍ ቅዱሳዊ ማስረጃ ሊቀርብ ይገባል ማለት ነው። አይ ሁሉ ነገር የተጻፈ መሆን የለበትም፣ ልታስተምርበት ልትጠቀመው ትችላለህ የምትለኝ ከሆነ ደግሞ ሁሉ ነገር የተጻፈ መሆን አለበት ብሎ የሚመጣውን ሰው እየተቃወምክ ነው ማለት ነው። ስለዚህ ምን አይነት ሀሳብ ነው ማነሳለህ? ሰዎች ወደ ሰው ቤት ይዘው የሚሄዱትን ሀሳብ መጀመሪያ ራሳቸው ቤት ላይ እንዴት ሆኖ ምላሽ እንደሚያገኝ መጠንቀቅ አለባቸው፣ ማወቅ አለባቸው። ወደ እነሱ ሲገለበጥ ጥያቄው ይመልሳሉ አይመልሱም የሚለውን ማሰብ አለባቸው የሚለውን እንዲገነዘቡት ነው ማለት ነው። እና ጥሩ ነው ሀሳብ። እሺ ጥያቄን ጠይቀኝና ምናልባት ወንድሞች ጋር
Okay እሺ። ስለዚህ ወይ ነው የምትለኝ አልነበረበትም ስዕሉን መጠ
አይ እኔ አልነበረበትም ብዬ አላምንም።
ለምሳሌ
እኛማ እኮ ስዕላት እኮ ለማስተማሪያ እንጠቀማቸዋለን። ከእናንተ እምነት አንጻር ነው እሱ ትላንት ከትላንት ወዲያ ነው ትላንት ውይይት ሲያደርግ ከዚህ በፊትም ሲናገር ስዕላት ጣዖታት ናቸው ብሎ ሲናገር ቻለሁ። ስዕላት ጣዖታት ናቸው ሲል ነበረ።
አይ ሰምቼዋለሁ።
አዎ ከብዙ ጊዜ በፊት ግን ዩቲዩብ ላይ እሱ በስዕላት ይሄ ማለት ከ2 ዓመት ምናምን በፊት ይመስለኛል የዩቲዩቡ ማለት ነው እኔ ቪዲዮ የለቀኩት። So ከዛ በፊት ይጠቀመው ነበር። ስለዚህ እሱ በፊት በጣዖታት ነበር ወይ ሲያስተምር የነበረው የሚል ጥያቄ ስለሚያስነሳ ከዛ አንጻር ነው እንጂ ተቃውሜ አይደለም።
እሺ። እኔ ደግሞ ጥያቄ ዮባ ምንድን ነው በኦርቶዶክስ ቤተክርስቲያን ለስዕላት የአክብሮት ስግደት ይሰገዳል።
ለስዕል ባለቤት ለስዕሉ ባለቤት
ለስዕሉ ባለቤት ይሰገዳል። ግን ኤርሚያስ ስዕሉ ላይ የአክብሮት ስግደት አይሰግድም ብዬ አምናለሁ፣ በእርግጠኝነት እንደማያደርግ እና ያኛው ልዩነት አያመጣም ወይ ነው። እና ደግሞ አንተ ኤርሚያስ ምሳሌ የሰጠበትን መጽሐፍ ስዕል ለምሳሌ ብትቀድበት ይከስሃል ወይ ደግሞ ለመክሰስ ይሄዳል ወይ የሚል ጥያቄ፣ ሁለቱ ጥያቄዎች ነው ያሉኝ። እሱን ሌላ የለኝም ማለት ስላመሳሰልከው ብዬ ነው።
እሺ የመጀመሪያው ምን ነበረ? ሁለተኛውን አስታውሰዋለሁ። የመጀመሪያው
የመጀመሪያው የአክብሮት ስግደት አይሰግድለትም ለዛ ስዕልና አዎ ጣዖት ሊባል የሚችልበት ወደዛ ከሄደ ነው የሚል እምነት ስላለን ማለት ነው።
አይሰግድም። እሺ በመጀመሪያ ደረጃ
ሁለተኛው ደግሞ ያን ስዕል ብትቀድበት፣ ያን ስዕል ብታንቋሽሽበት፣ የኤርሚያስን ስዕል አውጥተህ ብትሰድብበት፣ የሆነ ነገር ብታረግ አይደረግም። By the way በመጀመሪያ ማንም የማንንም እምነት እንደዛ ሊያደርግ አይገባም። ግን እንደው ብታደርግበት ያን ያህል ይሄዳል ወይ የሚለውን ጥያቄ።
እሺ ከሁለተኛው ልነሳና
እሺ።
አንድን ነገር ላይ የምታደርገው እርምጃ ወይም የምትሰጠው ምላሽ ለነገሩ ያለህን ስሜት ያሳያል አይደለ? ለምሳሌ የእናቴን ፎቶ አንስተ እንደው ብትቀድብኝ ፊት ለፊቴ ትልቅ ጸብ ነው ማነሳው። በጣም ነው የሚከፋኝ፣ ይደብረኛል። ለምን ለዛ ስዕል ወይም ለዛ ፎቶ፣ ለእናቴ ስዕል ፎቶ ማለት ነው፣ ያለኝ ቦታ፣ ለእናቴ ያለኝን ቦታ ማለት ነው። ምክንያቱም ስዕሉ ወይም የእሷ ፎቶ እናቴን ስለሚያሳየኝ፣ ስለዚህ ለእናቴ ካለኝ ቦታ አንጻር ነው አንተ የእናቴን ፎቶ ብትቀድ አንተ ላይ የምቆጣው ማለት ነው። ልክ እንዲሁ እኛ ስዕላቶች ያሳዩልናል፣ መግለጫዎች ናቸው። የምንጠቀምባቸው ጥቅሞች አሉ። ለምሳሌ ቅድም እንደተባባልነው ለማስተማር፣ ለአትኩሮት፣ ትምህርት ገላጭ ከመሆናቸው አንጻር እነዚህ ነገሮች ያሳዩልናል። ለኢየሱስ ትልቅ ቦታና ክብር ስላለን ማንም ሰው መጥቶ የጌታ ኢየሱስ ክርስቶስ ስዕል ነው ብዬ ማምነውን ቢቀድብኝ ለኢየሱስ ክርስቶስ ካለኝ ቦታ አንጻር ነው ሰውየው ላይ የሚቆጣው ማለት ነው። ስለዚህ እሱ ካለው ቦታ አንጻርና ለነገርየው ካለው ትምህርት አንጻር ሊከስ ላይከስ ይችላል፣ አላቅም። ላይከስም ይችላል። ምክንያቱም እሱ ያለውን ቦታ እንዲህ ነው ባልልህም እኔ እሱ ይከሳል ብዬ አላምንም። በእርግጥ ሊከስም ግን ይችላል፣ አናቅም። ይሄን ግን ደግሞ መክሰስ አለመክሰስ የሚመጣው ካለህ ቦታ አንጻር ነው ብዬ አምናለሁ። አንድ በል። ሁለተኛ በሀገራችን ባህል አንድ አነጋገር አለ። ምን አለ? ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል አይደለ? የሰውየውን አጥር ሄደ ለመነቅነቅ መጀመሪያ የአጥሩን ባለቤት መናቅ አለብህ። ስዕሉን ለመቅደድ መጀመሪያ ኦርቶዶክስን መናቅ አለብህ። ካልናካት ክብር ካለ ለቤተ ክርስቲያኒቷ፣ ቤተ ክርስቲያኒቷ የምትጠቀምበትን ምን ልታደርግ አትችልም? ልተፋበት፣ ልትቀደው አትችልም። ስለዚህ በምታደርገው ነገር ለባለቤቱ ያለህን ነገር ታሳያለህ ማለት ነው። ከዚህ አንጻር መቆጣታችን፣ ሕግ ይዳኘው ወዘተ ማለታችን አንደኛ ሕግ አዋቂ፣ ለሀገር ተገዢ ስርዓታውያን መሆናችንን ያሳያል። ሁለተኛ ለእምነታችን ለምንጠቀምባቸው ለየትኛውም ነገር ያለንን ክብር ስርዓታውያን መሆናችንን ያሳያል። ሶስተኛ አይነኬ መሆናችን ያሳያል። ይሄ የማንም ሰው ጸባይ ነው። የማንም ሰው ማለት ነው። ማንም የእሱ የሆነው እንዲነካበት አይፈልግም፣ ካለ ክብር የተነሳ ማለት ነው። ስርዓት የሚገዛና ስርዓታውያን ስለሆነ ለምንጠቀምባቸው ለየትኞቹም ነገሮች ስርዓት ያለን ስለሆነ ስዕላት አሳሳልና አወጋገዱም በቤተ ክርስቲያናችን ስርዓት አለው። So ማንም ተነስቶ ሊተፋበት አይችልም። ስርዓታውያን ስለሆንን ስርዓት ሲጣስ ይከፋናል እና ክስ የሚለው ሀሳብ ከዚህ የሚመነጭ ነው ማለት ነው። ስርዓታዊ ያልሆነ፣ በቤቱ ስርዓት የሌለው ሰው ማንም ስርዓት ሲጥስበት ምንም ላይል ይችላል። ምክንያቱም ከጅምሩ እሱ በቤቱ ስርዓት የለውም። አግኝተኛል። ለምሳሌ ቤት ውስጥ ሲደባደብ ያደገ ሰው ውጭ ላይ ድብድብ ቢያይ ስርዓት መስሎት ሊያልፈው ይችላል። ምክንያቱም ቤት ውስጥ የለመደው ነገር ስለሆነ ማለት ነው። እኛ ጋር ደግሞ ያ የለም። ቤታችን በስርዓት ነው የሚደረገው። ውጪ ላይ ያንን ስርዓት ያልጠበቀ ነገር ስናይ ስርዓት አልበኝነት መስሎ ስለሚታየን so ከዛ አንጻር ነው ሀሳብ የምንሰጠው ማለት ነው። ወደ መጀመሪያው ጥያቄ ስመለስ ይሄ ሁለተኛው ነው። የመጀመሪያው ጥያቄ ምንድን ነው እሱ? ይህም ብዬ ወንድሞች እሰጣለሁ። እሺ፣ ብዙ አወራው። የመጀመሪያው ጥያቄ አይሰግድለትም የሚል ሀሳብ አንስተሃል። መስገድን በራሱ፣ ስግደትን በራሱ ነጥሎ አምልኮ ያደረገ የትኛውም የመጽሐፍ ቅዱስ ክፍል የለም። ስግደት መግለጫ ነው። የሆነ የሚገልጸው ነገር አለ። ለምሳሌ ሰላምታን፣ አምልኮትን፣ አክብሮትን ሊገልጽ ይችላል። ስለዚህ ስትሰግድ ስትታይ ምን እያረክ ነው ተብሎ ልትጠይቅ ይገባል። ወይም እንዲያረኩ ነው ብለህ ልታስብም ልትገልጽም ይገባል ማለት ነው። ስግደቱን ብቻ አይተን እንዲህ ነው የሚል ድምዳሜ መስጠት አንችልም። ለምሳሌ መጽሐፈ ዜና ላይ አንደኛ ዜና ምዕራፍ 29 ቁጥር 20 ላይ ህዝቡ ሁሉ ለእግዚአብሔርና ለንጉሱ ሰገዱ ይላል። ለእግዚአብሔርና ለንጉሱ ሰገዱ ይላል እንጂ ሲሰግዱ ለእግዚአብሔር የአምልኮ ለንጉሱ የአክብሮት አላለም። ለእግዚአብሔር ተደፍተው ለንጉሱ አቀርቅረው አላለም። እንዲህ አይነት መግለጫ አልሰጠም። ይህንን ይዘህ ግን አይ ንጉሱም አብሮ ተመለከ አትልም። በሁለት ነገሮች ይህን ስግደት ምንነት መረዳት ትችላለህ። አንደኛ ሰጋጆቹ የሚሰግዱለትን ያውቁታል አያውቁትም? ያውቁታል። ስለዚህ ንጉሳቸውን ያከብሩታል እንጂ አያመልኩትም። እግዚአብሔርን ደግሞ ያመልኩታል። ስለዚህ ከሰጋጆቹ ሐሳብ ከ intention ኣቸው አንጻር ስግደቱ ምንድን ነው የሚለውን ታውቃለህ። ሁለተኛ የሚሰገድለት አካል ማን ነው ከሚለው አንጻር ስግደቱ ምንድን ነው የሚለውን ታያለህ። ንጉሱ ሰው ነው፣ ስለዚህ አክብሮት ነው የሚገባው። የአክብሮት ነው የንጉሱ የሚሆነው። እግዚአብሔር አምላክ ነው፣ ለእርሱ ያምልኮ ነው። ስለዚህ የሚሰገድለት አካል ምን ተደረገ የሚለውንም መለያ ነው ማለት ነው። So ከዛ አንጻር ስግደትን በራሱ አምልኮ ብቻ ነው ብሎ የወሰደ ሰው ስዕልን እያመለኩ ነው ብሎ ስለሚያስብ ሊሰግድ አይችልም። አሁን እሱ ለዛ ስዕል ላይሰግድ ይችላል። በራሱ ግን የተነሳውን ነጥቦች ለያይቶ ማየት ያስፈልጋል። ስዕል ሁሉ አምልኮ ነው የሚለው ነጥብ ነው የመጀመሪያ የእሱን በስዕል ማስተማሩን ውድቅ የሚያደርግበት፣ ወይንም ደግሞ ስዕል ሁሉ ጣዖት ነው፣ ስዕል ሁሉ ጣዖት ነው የሚለውን ማስተማሩ ውድቅ ያደርግበታል። ወይንም ደግሞ ምንድነው መጀመሪያ የተናገረው ማስተማሩን ውድቅ ማስተማሩ ያዛኛውን ውድቅ ያደርግበታል። ሁለቱ ይለያያሉ ማለት ነው። So ከዛ አንጻር ያኛውን ነጥቤን ተረዳ። የትኛውን?
መሳሉ በራሱ አምልኮ ምንድነው ጣዖት ነው የሚለውን ውድቅ አረገበት ማለት ነው። ለማስተማሪያ መጠቀሙ። ወደ ስግደቱ ስትመጣ ደግሞ ሰገደለትም አልሰገደለትም ለስዕሉ ባለቤት ከምንሰጠው ከእኛ ጋር የሚገናኝ ነገር የለውም። ምክንያቱም እኛ ለስዕሉ ባለቤት ያለንን ነገር የምናሳይበት ነው። በስዕል ፊት ስሰግድ ብታየኝ ለማን ነው የምሰግደው? ለጌታዬ ለኢየሱስ ከሆነ እያመለኩት ነው እልሃለሁ። ለቅዱሳን ከሆነ እያከበርኳቸው ነው እልሃለሁ። ተረድተኸኛል? እኛ ጋር ያለው ስሜት ይሄ ነው። እሱ ጋር ምንድን ነው ካልክ ግን ስግደት ሁሉ አምልኮ አይደለ? ስለዚህ ለስዕል ከሰገደ አመለከ ብሎ ስለሚያስብ ላያደርገው ይችላል። አለማረጉ ግን ስዕል ጣዖት ነው ጣዖት አይደለም የሚለው ላይ ያነሳውን ሙግት ከማፍረስ ወደኋላ አይመልሰውም ማለት ነው። አርዝሜዋለሁ ግን ከተረዳኸው ለታ ታለን sorry mute ነህ እያወራ ከሆነ።
አይ ዘግቼው። እሺ።
ተረዳህ?
ያው ብዙ እንትን አላልኩም። እሱ ስዕል ሁላ ጣዖት ነው ያለው። ስዕል
አዎ፣ ስዕል ሁሉ ጣዖት ነው።
ስዕል ሁላ ጣዖት ሊሆን አይችልም በፍጹም።
ስዕል ሁሉ ጣዖት ካልሆነ በቃ እኛም የምንጠቀማቸው ስዕላቶች ጣዖታት ሊሆኑ አይችሉም ማለት ነው። ምክንያቱም እኛ ስዕላቶችን ፈጥረውናል እናመልካቸዋለን ብለን ስለማንጠቀማቸው።
አይ ስዕል ሁላ ጣዖት ሊሆንማ አይችልም። ግን ዘሌዋውያን 26 ላይ እኔ እግዚአብሔር አምላካችሁ ነኝና የእናንተ ጣዖት አታድርጉ፣ የተቀረጸ ምስል ወይም ሐውልት አታቁሙ፣ ትሰግዱለትም ዘንድ በምድራችሁ ላይ የተቀረጸውን ድንጋይ አታኑሩ ነው የሚለው። ስዕሉ የሆነ ነገር ካላረክለት በፍጹም ጣዖት ሊሆን አይችልም፣ በምንም ታምር እርምጃ ካልወሰድክለት
የሆነ ነገር ካላረክለት ማለት
Intention ማለት ለዛ ስዕል አሁን አንተ የዘረዘርካቸው ለስዕሉ ባለቤት ያው የአምልኮ ስግደት እንደሚባለው ክብር መስጠት ለስዕሉ አሁን እዚህ ጋር እንደሚለው ዘሌዋውያን ላይ ማለት ነው እንጂ ስዕሉ ስላለ ብቻ
ዘሌዋውያን ላይ የሚለው ለስዕሉ ባለቤት ነው ወይስ ለስዕሉ ለተቀረጸው ነው የሚለው?
አይ የተቀረጸው ምስል ነው።
ወይስ ለተቀረጸው ባለቤት?
የተቀረጸው ምስል ወይም ሐውልት አታቁሙ ነው የሚለው።
አዎ፣ ይኸውልህ ምን አለ መሰለህ፣ ብሉይ ኪዳን ላይ እስራኤላውያን ጥጃ እያስቀረጹ ከግብፅ ምድር ያወጣን እሱ ነው እያሉ ይሰግዱለት ነበር። ለምኑ? ለጥጃው እንጂ ጥጃው ለሚገልጸው አካል አይደለም። እና እነሱ ያመልኩ ነበረ እና በተለያየ ጊዜ እግዚአብሔር በመቅሰፍት አስተምሯቸዋል ምናምን። እነርሱም ደግሞ ብዙ ጊዜ ሲመለሱ ሙሴም ስለነሱ ሲለምን እነዚህ ነገሮች እናያለን። ወደኛ ስዕላት ስትመጣ እኛ ስዕላቶችን አናመልካቸውም፣ ፈጣሪ ናቸው አንልም፣ ግዑዝነታቸውን አንነጥቃቸው ናቸው፣ ግን ማሳያ ናቸው። ቅድም እንደተማባል ነው ማለት ነው። የሆነ ነገርን ያሳያሉ። ለምሳሌ ስነ ስቅለትን የሚያሳይ ስዕል ብስል ኢየሱስ በመስቀል ላይ ከዛሬ 2000 ምናምን ዓመት በፊት ያደረገውን ነገር ያሳይልኛል እያልኩ ነው። ስለዚህ በስዕሉ በኩል ማን ነው እያሳየው ያለሁት? እውነተኛውን ጌታ ኢየሱስን እንጂ እስራኤላውያን የሚያመልኩትን ጥጃውን እያሳየሁ አይደለም። የሆነ ጣዖትን አይደለም ማሳይ ነው የምሰብክህ። ስዕሉን አቁሜ አምልኮ የሚገባውን ኢየሱስ ነው ምነግርህ። የማርያም ስዕልን ብታመጣ የጌታን እናት ፍጹም ሰው የሆነችውን አምልኮ ማይገባትን ክብር ግን የሚገባትን ማርያምን ነው ምነግርህ በስዕሏ ፊት እንጂ ስዕሏን አቁሜ እሷ እኮ አምላክ ነች ልልህ አልችልም። ትምህርታችን አይደለም። ስለዚህ ከዛኛው ጋር በብሉይ ኪዳንም በሐዲስ ኪዳንም ለጣዖታት ከተነገሩ ጥቅሶች ጋር አገናኝቶ መናገር አይቻልም ማለት ነው።
ስለ አድኖ የሚለው ስዕሎቹ ያድናሉ ነው።
ስዕለ አድኖ እሺ፣ የመጨረሻ ላድርገውና ስዕለ አድኖ ለምሳሌ የጌታ ስነ ስቅለት ስዕል ስዕለ አድኖ ይባላል። ማዳኑን የሚያሳይ ስዕል ስለሆነ የእመቤታችን የቅድስት ድንግል ማርያም ስዕል ልጇን አቅፋ ጌታ ኢየሱስን አቅፋ ያለው ስዕለ አድኖ ይባላል በቤተ ክርስቲያናችን። የአምላክን ሰው መሆን የሚያሳይ ስለሆነ ስጋዊን የሚያሳይ ስለሆነ ማለት ነው። የቃል ስጋ መሆኑን ያሳያል። እንግዲህ ከቅድስት ድንግል ማርያም ተወልዶ አይደለ አቅፋው የሚታየው ቀዳማዊ ቃል የሰውን ስጋ ለብሶ በሰው መካከል ተመላልሶ ድህነትን ሰርቷል።
ድህነትን ሲሰራ መነሻው ምንድን ነው? መጸነስ ነው አይደል? ትጸንሻለሽ አለ። እዛ ጋ ነው ማዳኑን መንገድ የጀመረው። ስለዚህ ያንን ያሳያል። ከዛ አንጻር ማዳኑን የሚያሳይ ስለሆነ ስዕለ አድኖ ይባላል። በተአምራት እንደ ተአምራትንም የምናይ ከሆነ ደግሞ ተአምር በተለያየ መንገድ እግዚአብሔር ሊያሳይ ይችላል። በጥላ ሲፈውስ አይተናል። ስለዚህ የእግዚአብሔርን ማዳን ልንገድበው አንችልም ማለት ነው። በጥላ ሲፈውስ ስላየን ብቻ በጥላ ብቻ ነው ሌላ ነገር የለም እንዳትል፣ በጨርቅም ሲያድን ታያለህ። ስለዚህ የእግዚአብሔርን ማዳን አንገድበው። ግን ሁልጊዜም አዳኝ እግዚአብሔር ነው። በቤተክርስቲያናችን ትምህርት ማዳን የእግዚአብሔር ነው ሊሆን ይችላል። በተለያየ መንገድ ያድናል። So ከዛ አንጻር ስዕለ አድኖም ቢባል ቅዱሳንም ስዕላት ሲባል በዚህ እይታ የሚታይ ነው በአጭሩ።